ሰላም ሰላም የኢትዮ ቤተሰቦች፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ በዛሬ ትምህርት ደግሞ ይዤላችሁ የመጣሁትኝ አማርኛ ቃላቶችን ወይም word ኦችን በእንግሊዝኛ ለየት ባለ መንገድ ነው ይዤላችሁ የመጣሁት። አማርኛ የምትችሉ በጣም እንግሊዝኛውን ለማንበብ ቀላል አድርጌ፣ እንዲሁም ደግሞ እንግሊዝኛውን ለምትሞክሩ ለምታነቡ፣ አማርኛ ለማትችሉ ደግሞ ጎን ለጎን ሁለቱንም ስለጻፍኩት በጣም ቀለል ያለ ለየት ያለ ትምህርት ነው ዛሬ ይዤላችሁ የመጣሁት። Okay families, first of all, don't forget, please subscribe this channel። ከመጀመራችሁ በፊት መጀመሪያ subscribe ማድረጋችሁን እርግጠኛ ሁኑ። ስለዚህ በዛሬ ትምህርታችን ከዚህ ላይ እንደምታዩት የሰራሁላችሁ ብዙ ቪዲዮዎች አሉ። አማርኛም በእንግሊዝኛ ፊደላቶችን ያላያችሁ፣ ከአሁን በፊት ፊደሎችን ያላወቃችሁ ልጆች ደግሞ መለስ ብላችሁ የሰራኋቸው ቪዲዮዎች ስላሉ በደንብ መከታተል ትችላላችሁ። እንዲሁም ደግሞ እንዲሰራ የምትፈልጉት ካለ በ comment እና በዋትሳፕ፣ በኢሞ፣ በቴሌግራም እየደወላችሁ እኔን ማግኘት ትችላላችሁ። የምትፈልጉትን እሰራላችኋለሁ። እንዲሁም በውስጥ መስመር መማር ትችላላችሁ። በኢሞ፣ በቴሌግራም፣ በዋትሳፕ ስልኬ ከስር ላይ አስቀምጥላችኋለሁ መጨረሻ ላይ ከቪዲዮ መጨረሻ። አሁን ወደ ትምህርታችን እንቀጥላለን። ደብተርና እስክሪብቶ ይዛችሁ ተከታተሉ። እናነባለን በአንድ ላይ ማለት ነው። መልካም ቆይታ። Okay፣ ከዚህ ላይ እንደምታዩት በአማርኛው ከዚህ ጋር በአማርኛው አለ በ black color በጥቁር ማለት ነው። ከዚህ ላይ ደግሞ red color ወይም በቀይ የጻፍኩት እንግሊዘኛ word ኦች ናቸው ወይም ቃላቶች አማርኛውን በእንግሊዝኛ የጻፍኩት ነው ማለት ነው። Okay፣ ከዚህ ላይ እንደምታዩት በአማርኛ ስታዩቸው ሁለት ናቸው ማለት ነው። ሁለት letter ኦች ወይም ሁለት ሆሄዎች ፊደላቶች ናቸው። ከዚህ ላይ ደግሞ በእንግሊዝኛው ስታዩት ደግሞ አራት ይሆናሉ ማለት ነው። ስለዚህ ለምንድን ነው የሆነበት? እንግሊዝኛ አናባቢ የሚባል ነገር አለ። በአማርኛ ውስጥ ደግሞ ተነባቢዎች ብቻ ናቸው የምናነባቸው እንጂ አናባቢዎች ይዋጣሉ እንጂ በእንግሊዝኛው እንደዚህ ዘርዝረን አንጽፋቸው ማለት ነው። ብዙ ልጆች የምትቸገሩት ከዚህ ላይ በአማርኛ ለምሳሌ ይሄ ሚሚ ይላል፣ ሚሚ ይላል። ነገር ግን እናንተ ለመጻፍ የምትፈልጉት M M ሁለቴ ብቻ M M like እንደዚህ አድርጋችሁ ጽፋችሁ ልክ ነን የሚመስላችሁ ልጆች አሉ። ነገር ግን አይደለም። ሚ ሚ ስንል E E የሚል ድምፅ በውስጥ ስላለው I ን መሀል ላይ ያስገባል ማለት ነው። ስለዚህ M I M I ይሆናል። M I የሚለው አንድ letter አንድ ሚ የሚለውን ነው የሚወክለው። ከዛ ደግሞ M I የሚለው አንዷን ነው የሚወክል ማለት ነው። ስለዚህ በአንድ ላይ ሚ ሚ ብለን ስንጽፍ በዚህ መንገድ እንጽፋለን ማለት ነው። Okay፣ ቀጣይ የምናገኘው መሲ መሲ። አያችሁ፣ መሲ የሚለው ሁለት የአማርኛ ፊደላቶች ናቸው። በእንግሊዝኛ ስንሄድ ደግሞ አራት ይሆናሉ። ስለዚህ እያንዳንዳቸው እስኪ መ ማለት መን የሚተካልን M E ነው። M E ይተካልናል። ሲ በምንል ሰዓት ግን S I S I ሶስተኛ sound ኦች ሶስተኛ ድምጾች I ን ይወስዳሉ ማለት ነው። Vowel ኦቹ ወይም አናባቢዎቹ I ን ስለሚወስዱ S I ብለን እናነባለን። M E እንደ መ፣ ከዛ S I እንደ ሰ ማለት እንደ ሲ እንደ ሲ ይነበባል። በአንድ ላይ መሲ ብለን ለመጻፍ like በዚህ መንገድ እንጽፋለን ማለት ነው። መሲ። Okay፣ ቀሪ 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 ለማለት ደግሞ ቀ ማለት እንደ ቀይ ልናነባት የምንችል የ English letter K ነች። K E K E እንደ ቀ፣ ከዛ R I R I so በአንድ ላይ ይሄኛው ቀሪ፣ R I ደግሞ እንደ ሪ እንደ ሪ ትነበባለች። Okay፣ ቀጣይ ደግሞ ማን ነው የሚለው እዚህ ጋር? መሪ መሪ መሪ። መ ለማለት M E M E፣ ሪ ለማለት ደግሞ R I R I፣ በአንድ ላይ መሪ ብለን እናነባለን ማለት ነው። Okay፣ ቀጣይ ደግሞ ባለ ሶስት የአማርኛ ፊደሎች ናቸው። ከዚህ ላይ በእንግሊዝኛ ስንጽፋቸው ባለ ስንት ሆኑ? ባለ ስድስት ይሆናሉ ማለት ነው። ከዚህ ላይ እሺ፣ እያንዳንዱ ስናይ መ ስንል ME ከላይ እንዳየነው፣ ሰ ስንል SE፣ ሪ ስንል ደግሞ RE፣ በአንድ ላይ ይሄኛው መ ሰ ሪ መሰሪ ይሆናል ማለት ነው። Okay፣ ቀጣይ ሊ ሊ ሊሊ። ሊ ማለት ሶስተኛ ድምፅ ነው። LI ነው የምንጠቀመው፣ LI። ከዛ ሁለት የተደጋጋሚ ሊሊ ስለሆነ LI LI ሁለቴ LI LI ሊሊ ብለን እናነባለን ማለት ነው። Okay፣ ቀጣይ ደግሞ የምናገኘው ጺሙ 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 ስንል እንደ ጸ የምናነባት TS ን በአንድ ላይ አድርገን ነው እንደ ጸ ቤተሰብ የምናነባቸው ማለት ነው። ነገር ግን ጺ በምንል ሰዓት vowel ሏ የምንጨምራት I ነች። በአንድ ላይ ጺ ይላል ማለት ነው። ጺ። ከዛ MU MU ደግሞ እንደማናነባለን ሙ ሙ። ሁለተኛ ድምጾች U ን ስለሚወስዱ ጺሙ ስንል በዚህ መንገድ እንጽፋለን። ጺሙ ይላል። ከዛ ቁሚ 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 እንደ ቁ KU ቁ MI ሚ በአንድ ላይ ቁሚ ይላል ማለት ነው። እሺ፣ ያው ጎን ለጎን ከዚህ ላይ ቪዲዮውን እያቆማችሁ እየጻፋችሁ ቢሆን በጣም ቆንጆ ነው፣ አይረሴነትን እንዲፈጥር ማለት ነው። ከጻፋችሁት አይረሳችሁም፣ ደጋግማችሁ ታያላችሁ ማለት ነው። ቪዲዮውን በመሀል ላይ እያቆማችሁ ብትጽፉ ቆንጆ ነው፣ መልካም ነው ማለት ነው። Okay፣ ቀጣይ ከዚህ ላይ የምታዩት ቁሙ ቁሙ ነው የሚለው። እዛ ላይ ቁሚ ነበር የሚለው፣ እዚህ ላይ ደግሞ ሙ። የመጀመሪያው ቁ ተመሳሳይ ስለሆነ KU ይሆናል። ከዛ MU ሙ በምንል ሰዓት MU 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 በአንድ ላይ ቁሙ ብለን ለመጻፍ በዚህ መንገድ እንጽፋለን። እሺ፣ ቀጣይ ደረሱ ደረሱ ደረሱ። ስለዚህ DE እንደ ደ፣ RE እንደ ረ፣ SU እንደ ሱ። ስለዚህ ደረሱ ደረሱ ይላል። በዚህ መንገድ ትጽፋላችሁ። ከዚህ ላይ ደግሞ ሸመቱ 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 ይላል። ስለዚህ ሸ ልንለው ሸን ይችን ሊተካልን የሚችል የእንግሊዝኛ letter SHE SHE ልክ እንደ ሸ ሶስቶቹ ልክ እንደ አንዷ ሸ የሚለውን ነው የሚተካልን ማለት ነው። ምክንያቱም ሁለቶቹ እዚህ ላይ ያሉት ተነባቢ ናቸው፣ SH ማለት ነው፣ ወይም consonant ናቸው። E vowel ነው። ሸ ተብሎ እናነባለን ማለት ነው። ከዛ ME ልክ እንደ መ፣ ME እንደ መ ይነበባል። TU ልክ እንደ ቱ ልክ እንደ ቱ። ስለዚህ በአንድ ላይ ሸመቱ ሸመቱ ብለን እናነባለን ማለት ነው። Okay፣ ቀጣይ ዘለቁ ዘለቁ ዘለቁ። እሺ፣ ከዚህ ላይ ደግሞ እንደምታዩት ዘ የሚለውን የሚተካልን ወይም ZE ZE እናነባለን ማለት ነው። ለ በምንል ሰዓት LE LE። እሺ፣ ቁ በምንል ሰዓት ደግሞ KU ከላይ ማንብበነዋል መጀመሪያ ላይ KU በአንድ ላይ ስናነበው ዘለቁ ብለን ማንበብ እንችላለን ማለት ነው። Okay፣ ከዚህ ላይ ደግሞ አ አገኙ አገኙ አገኙ። እሺ ልክ እንደ አ የምናነበው A ን ይሆናል። A ልክ እንደ አ ነው። ከዛ ገ ለማለት GE GE፣ ከዛ ኙ ለማለት ደግሞ የኝን ቤተሰብ ለመጻፍ GN በአንድ ላይ እንደ consonant ሆኖ U vowel ነው፣ በአንድ ላይ ኙ ማለት ነው። ከዚህ ላይ የምታዩት A ብቻውን የሆነ አ የሚለው ድምፅ vowel ስለሆነ ነው። A የሚለው ድምፅ ልክ እንደ አ የምናነበው አንድ ብቻ ነው፣ vowel ስለሆነ ነው ማለት ነው። ስለዚህ በአንድ ላይ ይኸኛው አገኙ አገኙ ብለን እንጽፋለን። እሺ ቀጣይ አኘከ አኘከ። እዚህ ላይም እንደምታዩት አ የሚለው A ያለ፣ ኜ ለማለት GNE GNE ኜ፣ ከዛ ከ የሚለው KE KE፣ so አኘከ ብላችሁ ታነባላችሁ። ከዚህ ላይ ደግሞ እንደምታዩት አኘኩ አኘኩ። አሁን ከዚህኛው ጋር ተመሳሳይ ነው፣ አኘከ ከሚለው ጋር ግን ልዩነቱ የት ላይ ነው? የመጨረሻዋ ላይ ይችኛዋ ከ ነው የምንል ይቺ ማለት ነው። ይችኛዋ ከ ነው ያልነው። ከዚህ ላይ ደግሞ ኩ ነው ያለው ማለት ነው። ስለዚህ ከ ስንል E የሚል ድምፅ ነው ያለው። ኩ በምንል ሰዓት ደግሞ ኡ የሚል ድምፅ ስላለ KE የነበረው ከዚህ ላይ KE የነበረው KU ይሆናል። KU ይሆናል። ስለዚህ በአንድ ላይ አኘኩ ብለን እናነባለን። እሺ አ ኩ ኩ ሉ አኩኩሉ አኩኩሉ። አ ለሚለው A ያለ፣ ኩ ለሚለው KU፣ አሁንም ኩ ሁለት ተደጋጋሚ ማለት ነው። KU፣ ሉ LU LU፣ so አኩኩሉ ብለን በዚህኛው እንጽፋለን ማለት ነው። እዚህ ላይ አራት የነበረው 1 2 3 4 5 6 7 7 ይሆናል ማለት ነው። ሰባት letter ኦች ይሆናሉ ማለት ነው። እሺ ቀጣይ ኩ ኩ ሉ ኩኩሉ። ኩ ለሚለው KU ነው። ከላይ እንዳየነው ሁለቴ ስለሆነ ሁለቴ እንጽፈዋለን። KU KU፣ ከዛ ሉ LU፣ ኩኩሉ ይላል። በ በሩ በሩ። በ ለሚለው BE፣ ሩ ለማለት RU፣ በአንድ ላይ በሩ ብላችሁ ታነባላችሁ ማለት ነው። Okay ፈሩ ፈሩ ፈሩ። ፈ ለሚለው FE፣ ሩ ለሚለው ደግሞ RU፣ ፈሩ። በዚህ መንገድ እንጽፋለን። መነጠሩ መነጠሩ። በጣም ረጅም ነው አይደል? እዚህ ላይ መነጠሩ። መ ለሚለው ME፣ ነ ለሚለው NE፣ ጠ ለሚለው እንደ ጠ የምናነባት TE፣ እንደ ጠም እንደ ተም እናነባታለን TE። ሩ ስንል ደግሞ RU RU። So ይሄኛው መነጠሩ በዚህ መንገድ እንጽፋለን። እሺ ከዚህ ላይ ደግሞ ተመረመሩ ተመረመሩ ይሆናል። So ተ ለምንለው TE፣ መ ME፣ ረ RE፣ መ ME፣ ሩ RU RU። ተ መ ረ መ ሩ ተመረመሩ ይላል ማለት ነው። እንግዲህ ቤተሰቦች የዛሬ ትምህርታችን በደንብ ግልጽ እንደሆነላችሁ ተስፋ አድርጋለሁ። ቪዲዮውን ካልገባችሁ ደጋግማችሁ እየተመለሳችሁ ማየት ትችላላችሁ። ከዚህ ላይ ግልጽ ከሆነላችሁ ከዚህ ላይ እናንተ comment ላይ የምትጽፉልኝ ልክ በዚህ መሰረት አማርኛውን ይኸው ከዚህ ላይ ጽፌላችኋለሁ።
ሁለት ጥያቄዎች አሉ። አንደኛው ተደረቡ ይላል። ይህንን comment ላይ ትጽፋላችሁ። በእንግሊዝኛ እንዴት ነው የምንጽፈው? ተመለሰ፣ ሁለት ናቸው። ይሄስ እንዴት እንጽፈዋለን? በእንግሊዝኛ letter ኦች ትቀይሩልኛላችሁ ማለት ነው። So ለዛሬ ትምህርታችን ይህንን ይመስላል። ከዚህ ላይ እንግዲህ ማይመቻችሁና በደንብ ደግሞ ጊዜ ወስዳችሁ በውስጥ መስመር በግላችሁ መማር ለምትፈልጉ ልጆች ከዚህ ላይ ባስቀመጥኩት ስልክ ከዚህ ላይ ያለ ስልክ አለ፣ እየደወላችሁ ማግኘት ትችላላችሁ። እና በምትፈልጉት ሰዓት ካላችሁበት ሀገር የትም ሆናችሁ በ online በ Google Meet፣ Zoom application መማር ትችላላችሁ። ለዛሬ ትምህርታችንን ይሄን ይመስል ነበረ። መልካም ቆይታ፣ መልካም ጊዜ።